ይስጥልኝ፣ እንደምን ቆያችሁ የአርትስ ኦንላይን ቤተሰቦች። ሰኔ 16 2013 ዓ.ም ዕለተ ረቡዕ አርትስ ኦንላይን ዜናችን ተጀምሯል። ከዜናዎቹ ጋር አምደወርቅ ሽባባው ነኝ። ከ16,000 በላይ የመተከል ዞን ተፈናቃዮችን ወደ ቀያቸው የመመለስ ስራ እየተከናወነ መሆኑን የግብረ ኃይሉ ቴክኒክ ኮሚቴ አስታወቀ። ከቤንሻንጉል ጉሙዝ ክልል መተከል ዞን ከስድስት ወረዳዎች የተፈናቀሉ ወገኖች ላለፉት ወራት በቻግኒ ከተማ አቅራቢያ በሚገኘው ራንች ጊዜያዊ መጠለያ ጣቢያ መቆየታቸው ይታወሳል። ከቤንሻንጉል ጉሙዝና ከአማራ ክልል የተውጣጣው የጋራ ግብረ ኃይልና ኮማንድ ፖስት በሰራው ስራ ሰኔ 11 2013 ዓ.ም በመጀመሪያው ዙር ወደ ማንዱራና ዳንጉር ወረዳ ተፈናቃይ ወገኖች መመለሳቸውን አሚኮ መዘገቡ ይታወሳል። ዛሬ ደግሞ ወደ ቡለን ወንበራና ድባጤ ወረዳ ተፈናቃዮችን ወደ ቀያቸው የመመለስ ስራ እየተከናወነ እንደሚገኝ የግብረ ኃይሉ የቴክኒክ ኮሚቴ አባል አቶ በትግሉ ተስፋውን ተናግረዋል። ዜጎች ወደ ቀያቸው ተመልሰው መደበኛ ሕይወት እንዲመሩ ከኮማንድ ፖስቱ እና ከቴክኒክ ኮሚቴው ሰፊ ስራ ሲሰራ መቆየቱንም አቶ በትግሉ አስታውሰዋል። ወደ ቀያቸው ለሚመለሱ ዜጎች መንግስት መሰረተ ልማቶችን በማሟላት መደበኛ ሕይወት እንዲመሩ እየሰራ መሆኑንም አቶ በትግሉ ገልጸዋል። በሂደትም የሰላሙ ሁኔታ አስተማማኝ ሲሆን ወደ እርሻና ሌሎች ስራዎች ይመለሳሉ ብለዋል። ዛሬ ወደ ቀያቸው ለሚመለሱ ነዋሪዎች የአካባቢው ህብረተሰብ አቀባበል ሊያደርግላቸው ዝግጅት እያደረገ እንደሆነም ነው የነገሩን። ይህም ህዝብ ለህዝብ ያለውን ጠንካራ ትስስር ማሳያ ነው ብለዋል። ወደ ቀያቸው ለሚመለሱ ተፈናቃዮችም ጥበቃ ይደረግላቸዋል ነው ያሉት። ከዚህ በፊት ወደ ቀያቸው የተመለሱት የማንዱራና የዳንጉር ወረዳ ነዋሪዎችም የተረጋጋ ህይወት እየመሩ መሆናቸውን እንዳረጋገጡም አቶ በትግሉ ገልጸዋል። እስካሁን የተመለሱትን ጨምሮ ከ50 ሺህ በላይ የተፈናቀሉ ወገኖችን ወደ ቀያቸው ለመመለስ ግብረ ኃይሉ እየሰራ እንደሆነ አሚኮ ዘግበዋል። ሱዳን የተባበሩት መንግስታት የጸጥታው ምክር ቤት በአባይ ግድብ ዙሪያ ዓለም አቀፍ ውይይት መፈለጓን አስታወቀች። ሱዳንና ግብጽ በዚህ ክረምት ኢትዮጵያ ግድቡን ለሁለተኛ ጊዜ ከመሙላቷ በፊት ዓለም አቀፉ ማህበረሰብ ጣልቃ እንዲገባ ጥሪ አድርገዋል። ጉዳዩንም የተባበሩት መንግስታት የጸጥታው ምክር ቤት በትኩረት እንዲወያይበት ገልጻለች። ኢትዮጵያ በኢኮኖሚ ልማትና በኃይል ማመንጨት ተስፋዋን በታላቁ የህዳሴ ግድብ ላይ እየገነባች ሲሆን፣ ሁለቱ የተፋሰስ ሀገሮች ግብጽና ሱዳን ደግሞ በግድቡ መሞላት ከፍተኛ ስጋት ስላደረባቸው ከሁለተኛው ዙር የውሃ ሙሌት በፊት አስገዳጅ ስምምነት እንደሚፈልጉ ገልጸዋል። የሱዳን የውጭ ጉዳይ ሚኒስትር ማርያም ሳዲቅ አልማህዲ በደብዳቤያቸው በሱዳን ውስጥ የተፈጠረውን የጸጥታ ችግር ተከትሎ አለመግባባቱን የሚያባብሰውና ለአህጉራዊና ዓለም አቀፋዊ ሰላምና ደህንነት ስጋት የሆነው የግድቡ መሞላት መሆኑን አመላክተዋል። አክለውም በሚመጣው ሐምሌ ሁለተኛ ዙር የሚሞላውን ግድብ እንድታቆም ለምክር ቤቱ ኃላፊ ጥሪ አቅርበዋል። በተባበሩት መንግስታት የአረብ ሊግ መልእክተኛ ማጌድ አብዱል ፈታህ ማክሰኞ ማምሻው እንደተናገሩት ኢትዮጵያ ስምምነት ላይ ካልደረሰች ግብጽና ሱዳን በግድቡ ላይ ለጸጥታው ምክር ቤት ረቂቅ የውሳኔ ሀሳብ እየሰሩ መሆኑን ገልጸዋል። አልጀዚራ እንደዘገበው የኢትዮጵያ ባለስልጣናትም ሱዳን በላከችው ደብዳቤ ላይ እስካሁን የሰጡት አስተያየት ወይም ምላሽ አለመኖሩን ገልጸዋል። ከዚህ ቀደም ከአፍሪካ ህብረት ውጪ አስታራቂዎችን ለማሳተፍ ግብጽና ሱዳን ያቀረቡትን ጥሪ ኢትዮጵያ ውድቅ አድርጋለች። የኮቪድ-19 ወረርሽኝ ክስተት ሽብርተኞች መልእክት ለማሰራጨት በቂ ጊዜ እንዲያገኙ አግዟቸዋል የሚል ጥናት ይፋ ሆነ። የአውሮፓ ህብረት የሽብርተኝነት ሁኔታና ወቅታዊ ትንተና ሪፖርት በኮሮና ቫይረስ ሳቢያ የተጣለው የእንቅስቃሴ እቀባ አሸባሪዎች ብዙ ሰዓታቸውን ኢንተርኔት ላይ ስለሚያጠፉ ግጭት ቀስቃሽ መልእክቶችን ለማስተላለፍ ተጠቅመውበታል ይላል። የጥናቱ ሪፖርት አክሎም አክራሪዎችና አሸባሪዎች በቤት ውስጥ የሚውሉ ሰዎች የሚገጥማቸውን ጭንቀት እንደ ጥሩ አጋጣሚ ተጠቅመው መልእክታቸውን እንዲመለከቱና በድርጊቱም እንዲሳተፉ ማድረግ ችለዋል ነው ያለው። የኮቪድ-19 ወረርሽኝ ከተከሰተ ወዲህ በአውሮፓ ህብረት አባል ሀገራት የሽብር ጥቃት ጨምሮ መታየቱን ይፋ ያደረገው ጥናቱ ሁኔታው ከፍተኛ ስጋት መፍጠሩን ገልጿል። አይኤስና አልቃይዳ የመሳሰሉት የሽብር ቡድኖች የመገለል ስሜት የሚሰማቸውን ወገኖች ኢላማ አድርገው በመንቀሳቀስ ራሳቸውን የእነዚህ ማህበረሰቦች ጠበቃ አድርገው በመቅረብ ነው እቅዳቸውን የሚያሳኩት። እነዚህ አካላት የጥላቻና የጥፋት መልእክቶቻቸውን የሚያሰራጩት በተለይ ወጣቶች አዘውትረው በሚጠቀሙባቸው የኢንተርኔት የጨዋታ መድረኮች አማካኝነት ነው ተብሏል። ውድ የአርትስ ኦንላይን ቤተሰቦች፣ ለሰዓቱ የያዝናቸው ዜናዎች ተጠናቀዋል። በፕሮግራማችሁ ጥሩ ጊዜ ይሆንላችሁ።